እሺ ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ እንግዲህ እስከዛሬ ድረስ ቪዲዮዎችን ሳላዘጋጅ ቀርቻለሁኝ እና ስራ ስለበዛብኝ ነው። ተመራቂ ነበር፣ መመረቂያ ጽሁፍም እያዘጋጀን ስለነበረ፣ ፕሮጀክት እየሰራን ስለነበር ነው። አሁን በአዲስ መልኩ ለእኛ ለምርቃት የተሰጠን ነው ወይም ለፕሮጀክት ለመመረቂያ የተሰጠን ነው አንድ ፕሮጀክት አለ። እሱን እስከ detail ድረስ እንዴት እንዳደረስን ከመጀመሪያ ጀምረን ከ load calculation ጀምረን፣ እንደ አጋጣሚ ያለንበት የመረጥነው zone zone 0 ስለሆነ በ wind load የተሰራ አንድ ፕሮጀክት ይዤላችሁ ቀርቤያለሁኝ። ፕሮጀክቱ እንደ አጋጣሚ ሆኖ በ AutoCAD አልተሰጠንም፣ በ hard copy የተሰጠን ነው። እስከ detailing part እያንዳንዱ part ድረስ የ column detail ኣቸውን፣ foundation detail፣ እንደገና ደግሞ roof ን ጨምረን ከ foundation layout ጀምረን እያንዳንዳቸውን part የምንመለከታቸው ይሆናል ማለት ነው። እንግዲህ እና በፎቶ መልኩ ላሳያችሁ እወዳለሁ። Hard copy ስራን የሰጠን ነው ማለት ነው። Drawing ኣችን ወደ AutoCAD ም ካስፈለገ ገልብጨን እንግዲህ ለስራ እንዲያመች ማድረግ እንችላለን ማለት ነው። ይህን ይመስላል እንግዲህ floor plan ኣችን የሰጠው G+2 dormitory building ነው። ለ dorm access የሚያገለግል አንድ building ነው የሰጠን ነው። እያንዳንዳቸው dimension ኣቸው vary ነው። ከዚህ በእያንዳንዱ grid መካከል ያለው dimension vary ነው። የተወሰነ balcony ዎችም አሉት። በእያንዳንዳቸው ቦታ ላይ balcony አለ። ከ balcony ዎችም ደግሞ wall አለ። እስከ ላይ ድረስ አካባቢ እስከ ወጣ ወጣ የሚሉ part ኦች አሉ። እነዚህ wall ኦች ደግሞ አብዛኛው ለጨረር ምናምን ለመከላከያነት ስለምንጠቀምባቸው እዚህ እንዲህ ለ dorm አገልግሎት እንዲመች ተደርጎ የተሰራ ነው። እዚህ አካባቢ ደግሞ toilet ኦች እንደዚህም ደግሞ ሻወር ምናምን አለ። እዚህም አንድ stair አለን። በተመሳሳይ መልኩ ደግሞ እዚህም አካባቢ አንድ እንደ stair እና እንደዚህም ደግሞ ሽንት ቤትና ሻወሮችን የያዘ አለ። በአጠቃላይ በዛ ያሉ የኮሪደር መሀል ኮሪደር አለ። እያንዳንዳቸው ደግሞ የ dormitory ወይም ደግሞ class ኦች ናቸው። እነዚህ የምንመለከታቸው ለዚህ access ታስቦ የተሰራ አንድ G+2 building አለ። የ typical slab የ first እና የ second floor ነው። የ ground floor ም ተመሳሳይ ስለሆነ just በዚህ አይነት መልኩ ተጠቅመን እስከ መጨረሻ detail ድረስ እንሄዳለን። አንድ ነገር ማሳያችሁ እዚህ ጋር column ኦች የተደረደሩት aesthetics አንጻር ነው። Parallel in the long direction ነው እየተደረደሩ ያሉት የ column ኑ። እንደ መነሻ የ column dimension 40 በ20 ነው የተሰጠን። 20ውን በ wall ትክክል አድርገው ረዝም ደግሞ ወደ ዝም አቅጣጫ ነው። እስኪ effect ኡን የምንመለከት ይሆናል። ከ wind load ወይም ከ lateral load አኳያ arrangement ኡ column arrangement ኣችን እንደዚህ ይሆናል ወይስ አይሆንም የሚለውን ነገር እንመለከታለን። ለምን እንደ structure engineering ስንመለከት stiffness ኡ ወደዚህ ስንመጣ የ column ኦች ብዛት ስላላቸው high ይሆናል። ወደዚህ axis በምንመጣበት ሰዓት ደግሞ stiffness ኡ low ይሆናል። ለምን የ column arrangement ኦች ትንሽ ናቸው፣ width ነው፣ ጠባብ ነው። ስለዚህ lateral load ከወደዚህ ደግሞ maximum እንደሚሆን የታወቀ ነው። Wind load ከወደ ሰፊው ወይም ከወደ ትልቁ direction በሚመጣበት ሰዓት more የሆነ surface area ስለሚያገኝ apply load ወይም ደግሞ increased ይሆናል። በዚያን ሰዓት ምን አለ የነዚህ stiffness ኣቸው ቢዞር ወይም ደግሞ in plane direction act የሚያደርግ ቢሆን እነዚህ column arrangement ኣቸው የተሻለ ይሆናል የሚለውን ነገር እንመለከታለን። እስኪ ልዩነታቸው column arrangement ኡ በዚህም ሲሆን ሲቀየር ምን ይሆናል የሚለው ነገር መመልከት ነው። ከ aesthetics አንጻር እንደዚህ ቢሆንም ግን structural stability አንጻር ስንመለከት ደግሞ column ኦች ዙር መቀመጥ እንዳለባቸውም ይህንን ነገር የምንመለከተው ወይም የምናየው ይሆናል ማለት ነው በ tutorial ኣችን። ስለዚህ drawing ኣችንም እያንዳንዳቸውን part ድረስ ከ beam and column ከ layout ጀምረን የምንሰራው ይሆናል ማለት ነው። እንግዲህ እያንዳንዱን part ላይ በስፋት roof detail ኡን ጨምረን የምንመለከት፣ እንደዚህ ደግሞ slab detail ኡን ጨምረን በ SAFE እንዴት አድርገን analyze አድርገን እንደሰራ ነው እያንዳንዱን part የምንመለከት ነው የሚሆነው ማለት ነው። ስለዚህ ይህንን tutorial ጀምረን እስክንጨርስ ድረስ የእናንተ እገዛ like እና subscribe ማድረግ ነው። ጥያቄ ካላችሁ ደግሞ እያንዳንዱ part እንዲሰራላችሁ የምትፈልጉት እሱን ነገር comment እያደረጋችሁ ነው። ቪዲዮ ደግሞ አዲስ የሆናችሁ ለዚህ tutorial subscribe ማድረጋችሁን አትርሱ። አበበ ማናየ Amharic tutorial ብላችሁ ብትገቡ ሙሉውን ማግኘት ትችላላችሁ ማለት ነው። በመቀጠል ደግሞ የመጀመሪያ ስራ ከመጀመሩ በፊት layout ስለሚያስፈልግ እነዚያን layout ኦችን ደግሞ እንዴት እናወጣለን የሚለውን ጭምር ነው የምንመለከተው ማለት ነው። እንግዲህ ETABS ሞዴላችንም ስንገባ ሞዴሉ በዚህ አይነት መልኩ አድርገን ሞዴል አድርገን የምንመለከተው ነው የሚሆነው ማለት ነው። Render view ም ስንመለከትም structure ኣችን ይህን አይነት ይመስላል። ለ dormitory access የሚያገለግል አንድ G+2 የሆነ ነው። Ground slab ኡ ላይ ምንም አይነት ነገር slab የለውም። እዚህ ዝም ብሎ mesh የሚደረግ ነገር ነው። በ minimum reinforcement ወይም በ minimum diameter of reinforcement ማለት ነው። እዚህ አካባቢ አንድ stair አለች፣ እዚህም ደግሞ አንድ stair አለ። እነዚህ access ኦች ደግሞ ለ toilet እና ለሻወር የምንጠቀምባቸው ናቸው ማለት ነው። ስለዚህ እነዚህን እስከ መጨረሻው ድረስ አብራችሁን tutorial ኡን እየተከታተላችሁ እንዴት እንደሰራን አንድ በአንድ ሁሉም tutorial የምናቀርብ ይሆናል ማለት ነው። ስለዚህ በቅርቡ ቀን ነው ይህንን ነገር ወደ እናንተ የምናደርሰው። እስከ detail part ኣቸው ድረስ የምንመለከት ነው የሚሆነው ማለት ነው። Ventilation part እያዘን እያንዳንዱ detail ኣቸውን የምንመለከት ይሆናል። ሙሉ detail ኡ pass አለማድረጉን እያንዳንዱ ነገር check እያደረግን detail ሁሉ ከዚህ እንዴት እንደምናወጣ ሁሉን የምንመለከት ነው የሚሆነው። ብቻ የእናንተ ትዕግስትና like subscribe ማድረግ ነው። Load calculation ኣችንም እያንዳንዱ part እንዴት አድርገን load calculate እንዳደርገን የግሬ ቢሙም የቴፒካሉም ቶፕ ታይ ቢሙ ከትረስ እንዴት አድርገን ነው እንግዲህ top tie beam ላይ የሚጫነው አብዛኛውን ጊዜ truss ካለን flat roof ከሆነ normal distributed ይሆናል። Shear force ኡ ወደ እያንዳንዱ beam distributed ወይም transfer ስለሚሆን ችግር የለውም። ግን የእኛ ደግሞ roof type ኣችን ሌላ ስለሆነ ወይም ደግሞ የ truss roof ስለሆነ እንዴት ነው ከ purlin ኡ normally ከላይ ከ EGA sheet ኡ ጀምሮ ወደ purlin ኡ አልፎ ከ purlin ኡ ወደ truss አልፎ ከ truss ወደ top tie beam እንዴት ያልፋል የሚለውን ጭምር ይዘን ነው እንግዲህ በዚህ tutorial የመጣ ነው። ከ top tie beam የመጣው vertical reaction load ኡ ያንን በ spacing ኡ አባዝተን roof ላይ ወይም ደግሞ top tie ላይ distributed load አድርገን ጭነን ነው እንግዲህ ፕሮጀክታችን የሰራ ነው። በቀጣይ part እንግዲህ layout ኡን ጀምረን እያንዳንዱ ነገር ማውጣት ጀምረን ወደ ስራ የምንገባ ይሆናል ማለት ነው። በቅርብ ቀን ጠብቁን። አበበ ማናዬ እባላለሁ። የወለጋ ዩኒቨርሲቲ የ civil engineering ተማሪ ነኝ። እንግዲህ ጥያቄም ካላችሁ አንዳንድ comment ላይ ጻፉ፣ መልስ የምናዘጋጅ ይሆናል ማለት ነው። ከልብ አመሰግናለሁ ስለተከታተላችሁ። መልካም ትምህርት ይሁንላችሁ። አመሰግናለሁ።